በስመ አብ በስመ ወልድ በስመ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩ ዛሬ ይዤ የቀረብኩት ፕሮግራም ሰንበት ትምህርት ቤትና ሕይወቱ በሚል ነው። ይህን ፕሮግራም እንድሰራ ያስገደደኝ ብዙውን ጊዜ በሰንበት ትምህርት ቤት ሕይወት ብዙዎቻችን ኖረናል። ብንኖርም ግን የቤተ ክርስቲያንን ሕግና ስርዓት፣ ቀኖናዋ፣ ዶግማዋን በአግባቡ አክብረን ያላስከበርን በመሆናችንና የማያቸው ትዝብቶች ያንን አሁንም የሚያስረዱኝ ስለሆነ እስኪ ከታዘብኩት ሁኔታዎች እስኪ ትንሽ ማለት የምችለውን ልበል ብዬ ነው። ይህም ከራሴ ሕይወት ነው። ሰንበት ትምህርት ቤት ከ20 ዓመታት በላይ በግቢ ጉባኤም በሰንበት ትምህርት ቤትም አሳልፌያለሁ። የሆነ ሆኖ ግን መንፈሳዊነትና መናፍስታዊነት የምለው ነገር ተለያይቶ የታየበት ዘመን ግልጽ አልሆነልኝም። አሁን እንደገባኝ ከሆነ ማለት ነው። ብዙዎቻችን ይህንኑ መስመር ላይ ያለን ስለመሰለኝና አሁንም የምታዘባቸው እውን ሰንበት ትምህርት ቤት ውስጥ ስንኖር ከከበሮ ሕይወት ከዝማሬ ሕይወት በረከት አያስገኝም ማለት አይደለም። ከበሮም ራሱን የቻለ ጸጋ አለው። ዝማሬም ራሱን የቻለ በረከት አለው። በረከት አያሰጥም ክርስቲያናዊ አይደለም ማለት ሳይሆን የዚህ ሕይወት ብቻ አውጠንጣኝ እንጂ የንስሐ ሕይወት የሌለን፣ የቁርባን ሕይወት የሌለን፣ የትህትና ሕይወት የሌለን መሆኑ ስለታየኝ ነው ይሄንን እንድሰራ የተገደድኩት። ስለዚህ ከራሴ ሕይወት ብዙዎቻችን መንፈሳዊያን ወይንም ደግሞ በሰንበት ትምህርት ቤት ሕይወት ውስጥ ስንኖር ይሄ ጥያቄ አልተመለሰልኝም። እውን መንፈሳዊያን ነን ወይስ መናፍስታውያን ነን? ለእኔ ጥያቄ ሆኖብኝ የኖረ ስለሆነ አሁን ስለተገለጠልኝና ያገኘሁትን ብርሃን ሁሉም ራሱን እንዲገመግም ስለፈለግኩ ነው። ስለዚህ የሰንበት ትምህርት ቤት ሕይወት መልካም ነው። ለተለያየ ሕይወት የቤተ ክርስቲያናዊ ሕይወት ያንደረድረናል። የሆነ ሆኖ ግን ብዙ ጊዜ በሰንበት ትምህርት ቤት ሕይወት ያሳለፍነው ሕይወት ለዛ ሕይወት ያንደረደረን ሳይሆን ለክፉ፣ ለአስቸጋሪ፣ ለያዥ ለገናዥ የምናስቸግር ወይ አላወቅን ወይ ያወቅን መስለን ያላወቅን መሆናችንን ያላወቅን ሆነን ሳይገባም ብዙ ነገር ውስጥ ያሳለፍን በመሆኑ የሰንበት ትምህርት ቤት ሕይወት አሁንም ያላችሁበትም ቢሆን ራሳችሁን እንድትገመገሙ ስለፈለግኩኝ ነው። እስኪ ለሁሉም ነገር አንድ ግጥም ላቅርብላችሁና ሕይወታችንን የሚገልጽ ከሆነ ከዚህ ልንማርና ወደ ንስሐ ሕይወት ልንመለስ ይገባናል። የማስመሰል ሕይወት የትም ጉዞው አጭር ነው። ከእግዚአብሔር በረከትም ሊያሰጠን አይችልም። ከአጋንንትም እስራት ሊያላቅቀን አይችልምና ይህንን ከወዲሁ መፍትሄ እንድናገኝ ያስፈልጋልና እስኪ ከዚህ ግጥም ከዚህ ቀድሞ ወንድሞቻችን ከሰሩት ግጥም አንዱን ላሰማችሁና የሰንበት ትምህርት ቤትን ሕይወት ይገልጻል ብዬ ስላሰብኩ ነው። በሚቀጥለው በቀጣይ የምንናገር ይሆናል። እስኪ እንስማው።
አምላክ ወዴት አለ በዚያ ዓለም ሐሳብ
ታስታውሰኛለህ? እዘምር ነበረ፣ አስቀድስ ነበረ፣ እፈራክ ነበረ፣ እወድክ ነበረ፣ ነበረ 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 እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት መስቀሌ ደግሜ።
የመመለስ መንገድ ባይሆንም ለጌታ መጣል ግን አይከፋም የነበርን ቦታ። የሰንበት ቀንና ሰንበት ትምህርት ቤት ትዝታ የሌለው ባይኖርም አንዳች ቤት በልጅነት ድሮ አሾረው ነበረ የደብሩን ከበሮ እላለሁ እላለሁ። በጊዜ በዕድሜ እየደበዘዙ ዘምሬ ነበረ ማለት የሚያበዙ ከነበር ፉከራ ጀርባ ተቀምጠን አታውቁም ከመባል ፍርሃት ሮጠን ሰንበት ትምህርት ቤት መልእክተ ዮሐንስ መልክዓ ኢየሱስ ዘልቄ ነበረ የሚለው ሰው ቁጥር ያውም በተውሶ ሰንበት መማርና ሰንበት ማክበር ቀረ ነበርን ከልሶ። ነበርኩኝ ነበርን በንባብ ነበርን በውርድ ነበርን በዜማ ስናጠና ከርመን ይኸው ተላለፈን ለእግዜርም ለሰውም ነበርን የተረፈን። ሙዳየ ምጽዋትን የመያዝ ትትና አሁን ቀይረነው በሚይዙ ሰዎች ውስጣችን ሳይቀና ልክ እንደ ጅልነት ልክ እንደ ልጅነት ሰፍረነው ሲያበቃ እኛም እንዲህ ነበርን ማለት ሆነ በቃ። ትትና ሰበርን፣ ትትና ቀበርን፣ ስናጠናው አለን መልክዓ ነበርን።
በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ለማሳብ ክንዴ ዛለ።
ታስታውሰኛለህ? አትይብኝ ድንጉጥ ነፍሴን፣ አትይብኝ ፍሬ ከርሴን፣ ቁመናዬን አትታዘብ እኔ ከንቱ መዘባዘብ፣ አትበርብረኝ ኩላሊቴን፣ ታውቀው የለህ ባዶ ቤቴን። ባዶ ሰው ነኝ አንተን ባምንም አትመዝነኝ አልመዝንም። ስንት መዝን እንደው ቆዳዬን ብቀደው ስንት ይሆን ምለካው ጨርቁን እስክነካው። እንጃልኝ ተማጽኖዬ አንዲት ነውሬን ተውልኝ ሽሚያዬን ክላልኝ ጨፍነ ላሞኝ የውሸቴን ልሸኝ ባልዘልቅ እንኳ ቤትህ ልርገጠው ደጅህን በዚያው ባንተው አይን ጋርድልኝ አይንህን። እኔማ እኔማ ገዛው አልባስጥሮስ ገና ነው የኔ ጦስ። እኔማ ገዛው መባ ጧፍ ገና ነው የኔ አፍ። ገዛው መጋረጃ የኔን ነገር እንጃ።
በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ለማሳብ ክንዴ ዛለ።
ታውቀኝ የለ ታውቀኝ የለ ያንን መልኬን ምን ቀየረው ያን ታሪኬን? መቼ ወጣው ከእቅፍ ምን ጊዜ ነው የሸሸሁት? ምን ዕለት ነው ከእጅ ስር ያመለጥኩት? ምን ሰዓት ነው ምን ቅጽበት ነው ምን ደቂቃ ትተወኛለህ ሆይ ለሞት እስክበቃ? ታስታውሰኛለህ? ዘምር ነበረ፣ ታዘዝ ነበረ፣ እፈራክ ነበረ፣ እወድክ ነበረ፣ አስቀድስ ነበረ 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 እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት ስሰቅል ደግሜ። ታስታውሰኛለህ? ታስታውሰኛለህ? አሁንም ልጅህ ነኝ እኔ እፈራሃለሁ ፍቅርህ እያመመኝ ተለውጬ ቢፈርስ ጸጋና መንገዴ መልኬን የማይረሳ ኢየሱስ ዘመዴ ክርስቶስ ዘመዴ እግዚአብሔር ወዳጄ ታስታውሰኛለህ አሁንም በክብር ቆዳዬን በለጠው ነውሬን ስደምር ታውቀኝ ነበር አይደል ለክብርህ ስዘምር ነበርኩኝ በቤትህ የምለማመንህ ነበርኩኝ በቤትህ ያሞቀኝ ዕጣንህ። ዓይኖችህ ናፈቁኝ እጆችህ ናፈቁኝ እቅፍህ ናፈቀኝ ሰላም ያልኩት ዓለም ጭራሽ አስጨነቀኝ።
በቤተ መቅደስ ያሳደገኝ ለአፌ ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ለማሳብ ክንዴ ዛለ።
ቅዳሴ እንዳለው ችለው ለታደሉ፣ ቅዳሴው እንዳለው ችለው ለታደሉ አብ ወልድ መንፈስ ቅዱስ ያስጨክንማሉ። አስጨክነኝ ባለም፣ አስጨክነኝ ባጢአት፣ አስጨክነኝ በቃ፣ አስጨክነኝና ልመለስ ከቤትህ ተብዬ ልጠራ እግዚአብሔር አባትህ። አስጨክነኝ፣ አስጨክኘኝ፣ አስጨክኘኝ ማርያም፣ አትጂ ትተሽኝ አኖሪኝ በግርግም፣ ግድ ሆኖብኝ እንጂ ከልጅሽ ቤት መራቅን አልፈልግም። ግድ ሆኖብኝ አይደል፣ ግድ ሆኖብኝ አይደል የምመላለሰው እንጂ ከአባቱ ቤት ምን ይሻለዋል ሰው። ያነጫንጨኛል፣ ያነጫንጨኛል የእናቱን መዳፍ ከእጁ እንደቀሙት፣ ልረፍና ጥሪኝ ከልጅሽ ስር ልሙት። ፍቅርሽ የለው ጠረፍ መንገዴ ይቅናና ጥሪኝ ልቤ ይረፍ። ደከመኝ ጌታዬ፣ ደከመኝ ጌታዬ፣ ደከመኝ የኔ አምላክ፣ ደከመኝ ማርያም፣ ደከመኝም አምላክ። ወይ እንደ ሰው አልሆንኩ ወይ እንደ መልአክ። መጀገን ከበደኝ በገዛ ስጋዬ፣ ልተኛበት ያልኩት አላስተኛ አለኝ የገዛ አልጋዬ። እሺ በለኝና አስጨክነኝና ልመለስ ከቤትህ በፍቅር በስምህ፣ ስጋዬን በስጋ ደሜንም በደምህ። አስጨክነኝ ባለም እንዳልሆን ግያዝ፣ አስጨክነኝና ከቤትህ ልመለስ ሙዳይ ምጽዋት ልያዝ። አስጨክነኝ።
ያሸዋ ላይ ሕንፃ ሆኗል ቤቴ፣ ያረገርጋል መሰረቴ። ጠላት ሰልጥኖብኝ ደክሜያለሁ፣ ዛሬስ ብቻዬን ቀርቻለሁ።
ታስታውሰኛለህ? እዘምር ነበረ፣ ታዘዝ ነበረ፣ አስቀድስ ነበረ፣ እወድህ ነበረ፣ እፈራክ ነበረ፣ ነበረ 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 እያልኩኝ ዛሬ ላይ ከርሜ ያንገበግበኛል አንተን ያህል አባት ደግሜ መስቀሌ። ታስታውሰኛለህ? እፈራክ ነበረ፣ እወድክ ነበረ፣ አስቀድስ ነበረ፣ እዘምር ነበረ፣ እታዘዝ ነበረ። ወደ ቤቱ ይመልሳል። እግዚአብሔር ይስጥልኝ።
ይሄ ነው እንግዲህ፣ ይሄ በደንብ የሚገልጽ መስሎ ስለታየኝ ነው ያመጣሁት። ከዚህ ህይወት ብዙ የምንማር መሆኑን እረዳለሁ። ለሁሉም ነገር ግን ብዙዎቻችን የሰንበት ትምህርት ቤትን ህይወት መፈክር ያደረግን ሰዎች አለን። የሰንበት ትምህርት ቤት ህይወት ህይወት ሆኖ ሳለ፣ መንፈሳዊነት ሆኖ ሳለ፣ የመንፈሳዊነትን ስራ ተጋድሎነት ሆኖ ሳለ መናፍስታዊ አድርገነው የስማችን የጠፋውን ስማችን ማስመለሻ ሳይሆን የነበረውን የቀድሞ ህይወታችን ማደሻ ሳይሆን ሰንበት ትምህርት ቤት ህይወት ነው። አሁን ስረዳ ህይወት ነው። ትላንት ስኖርበት ግን ህይወት ነው ብዬ ስላልኖርኩበት ነው ይሄንን እንድትሰሙ ያደረግኩትና ያስተማረን የመከረን ልዑለ ባህሪ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ የተከበረ ይሁን። በሚቀጥለው ቪዲዮ በተመሳሳይ ሁኔታ የተለያዩ መረጃዎችን በመሰብሰብ የማቀርብ ይሆናል። ሰላም እግዚአብሔር አይለየን።